ሰላም ክቡራን ተመልካቾቻችን፣ እንደምን አላችሁ፣ እንደምን ቆያችሁ እያልን ዛሬ በአፋር ክልል አዋሽ አካባቢ በዱለሳ ወረዳ ሳጋንቶ ቀበሌ ላይ የደረሰውን የመሬት መንቀጥቀጥ የተፈጠረ እሳተ ገሞራ በጀርባችን እንደምትመለከቱት ነው። ወላፈኑ እጅግ ከፍተኛ ነው። እኛም አሁን steam እያደረገን ይገኛል። በጣም ከፍተኛ የሆነ ድምጽ ነው የሚገኘው እየተሰማ ያለው። በተጨማሪም ደግሞ እንደምትመለከቱት ጭሱ በጣም ከፍተኛ ነው። እንግዲህ ሰሞኑን ከመስከረም 1 ጀምሮ በተደጋጋሚ እየተከሰተ የሚገኘው የመሬት መንቀጥቀጥ አደጋ እዚህ ደረጃ ላይ ደርሶ በዚህ አካባቢ ብቻ ከ10 በላይ እንዲህ አይነት ቮልካኖችን መፍጠሩን ከአካባቢ ካሉ information መረዳት ችለናል። እኔ አህመድ እብራሂምና ቤተልሔም ግርማ እዚህ ቦታ ላይ ተገኝተናል። ቤቲ፣ ያው እዚህ መተሽ ካየሽው በኋላ እንደው ምን ተሰማሽና ስላለ ሁኔታ ደግሞ ከአቶ ሙሳ ጋር ቆይታ እናደርጋለን።
ያው እዚህ ያለው ነገር በእርግጥ በቲክቶኩም በ social media ውም ብዙ ነገር አይተናል። ግን እዛ እንደውም በጣም ነበረ እንዲህ ነው እንደ ያልኩት። ግን እዚህ እንትን ሲባል ከዛ ከ social media ው በጣም በበለጠ በጣም ነው የሚያስፈራው። አንዳንድ ያው ግነትም ይመስልሃል ምናምን አይደለ? ግን እዚህ ስናይ አሁን ራሱ ቆመ ከአንተን የሚረጭ ሁላ ነው እየመሰለኝ ያለውና በጣም በጣም ነው የሚያስፈራው። እንትኑ በጣም ነው የሚያሰጋው። በጣም ትኩረት ሊሰጠው የሚገባ ጉዳይ ነው ብዬ ነው የማስበው።
ውሃው እየጨመረ ነው በነገራችን ላይ። ክቡራን ተመልካቾቻችን፣ አሁን ከመጣም በኋላ የገባንባት ትንሽ መንገድ አለች። ውሃው ከውስጥ የሚወጣው ውሃ የ volcanic ውሃ ነው። ስትመለከቱት ለራሱ ውሃ የሚመስል አይነት ይዘት የለውም። ጥቁር ነው፣ ወዛማ ነው። በተለይ አንዳንዶችም በዚህ ጉዳይ ላይ ምናልባት ነዳጅም ገጸ በረከት ይሆንልን ይሆን ወይ የሚል ጥያቄዎችን እያቀረቡ ነው። እንደ ወንድሜ ሙሳ፣ እዚህ አካባቢ እንዲህ አይነት ቮልካኖች ከዚህ በፊት ተከስተው ያውቁ ነበር?
ከዚህ በፊት volcano ዎች አልነበረም። እንደዚህ ፈንድቶ volcano ታይቶ አይታወቅም። ሆኖም ግን hot spring ኦች ነበሩ። አንዳንድ አልፎ አልፎ hot spring ኦች ይታዩ ነበረ። ያ hot spring ሲያሳይ የነበረው ምንድነው? ከስር volcano እንዳለ ነው ዋናው indicator ኡ። አሁን በዋናነት የምንገኘው በዱለሳ ወረዳ ሳጋንቶ ቀበሌ፣ ይህ የምትመለከቱት ተራራ የዶፋን ተራራ ይባላል። በኢትዮጵያ ውስጥ active volcano ካላቸው ተራራዎች ውስጥ አንዱ ነው። ሁለተኛው ፈንታሌ ነው። ስለዚህ አሁን የፈነዳው ከዚህ ከዶፋን ተራራ ስር ነው የምንገኘው። ዶፋን ተራራ ስር ነው አሁን ያለ ነውና እንደምትመለከቱት እዚህ አሁን የፈነዳው volcano almost ወደ 10 ቦታዎች ላይ ፈንድቷል። ሲጀምር ከፍተኛ ፍንዳታዎች ነበረ። ሲፈልግ አሁን የተወሰነ ኃይል የሚቀንስ ይመስላል፣ ግን pressure ኡ እየጨመረ ነው የመጣው። ስለዚህ ምንድን ነው የ ground water table ኡንም ጭምር እያፈላ ያንተከተከን ወደ ላይ እያወጣ እየወረወረ ያለው። ሌላው የምትመለከቱት smoke ነው፣ white smoke አለው። ከዛ በተጨማሪ ደግሞ ውሃውን እንዳለ እያፈላ ወይ ሜዳ ላይ አጠቃላይ ሜዳ ላይ ጠቅላላ ውሃውን ሜዳ ላይ እንትን እየደፋው ነው ያለውና ይሄ እነዚህ ውሃዎች ደግሞ ህብረተሰቡን በተጨማሪ መፈናቀል ዳርጎታል። ህብረተሰቡ አሁን እነዚህ ውሃዎች ጠቅላላ በየመንደሮቹ በየግጦሽ ቦታዎችን እየወረረ ነው ያለው። ይሄ ውሃ ህብረተሰቡንም እያፈናቀለ ነው። እንደምትመለከቱት አሁን volcano በጣም powerful ነው። ውሃውንም ጭምር ወደ ላይ እያነሳው ነው። ይሄ volcanic ash ነው። ውሃው የምታዩት የ volcano ash ኡን ጭምር ነው። Volcanic ash ነው ጭምር ነው። ይሄ ከውሃ ጋር ቀላቅሎ እያወጣ ያለው የተወሰነ smell አለው፣ ሽታ ነገርም አለው። ስታዩት ደግሞ ጥቁር ነው። ቅባትም ነገርም ከላይም ነገር ቅባት ነገርም አለው። የሆነ ነዳጅ የሚመስል ነገርም አሉት። ስለዚህ ይሄ volcano የተወሰነ ማስተንፈሻ አግኝቷል። ሆኖም ግን አካባቢ ላይ ያስከተለው በዚህ በዱለሳ ወረዳም አዋሽ ፈንታሌም እስከ አዋሽ አካባቢዎችም ጭምር በስፋት የመሬት መንቀጥቀጡ scale እየጨመረ፣ Richter scale መለኪያው እየጨመረ ነው የመጣው። ትናንትና ማታ ብቻ 5.8 ተመዝግቧል። እዚህ አካባቢ ላይ 5.8 Richter scale ያስመዘገበ volcano ነው ያለው። ይሄ ማለት ደግሞ የመሬት መንቀጥቀጡ በጣም እየጨመረ መምጣቱን ነው። Record ነው የትናንትና 5.8፣ እስካሁን ድረስ ታይቶ አይታወቅም። ስለዚህ ከፍተኛ የሆነ የ volcanic eruption ኖች አሉ። እስከምትመለከቱት ዶፋን ተራራ ድረስ የምትመለከቱት ሶስት፣ አራት፣ አምስት ቦታዎች ይዛሉ። ወደዚህም እንደዛ ደግሞ ወደ አምስት ቦታዎች አሉ። በአጠቃላይ ወደ 10 ቦታዎች ላይ በዚህ መልኩ ፈንድቶ እየተነፈሰ ነው ያለው። Pressure ም እየጨመረ ነው። ከምንም በላይ ደግሞ አሳሳቢ አሁን ምንድን ነው፣ እስካሁን ድረስ ሰውና እንስሳት ላይ ጉዳት ባያደርስም ከዚህ አካባቢ እንስሳትን የማውጣትና የህብረተሰቡን ደግሞ ከዚህ አካባቢ ላይ የማውጣት ስራ እየተሰራ ነው ያለው። በአጠቃላይ የህብረተሰቡን evacuation ስራ ተሰርቷል። እዚህ አካባቢ ላይ እንደምትመለከቱት በጣም አስፈሪ ነው volcano። ይሄ አስፈሪ ነው። ከዚህ angle አንጻር በኋላ ምን እንደሚሆን አይታወቅም። ህብረተሰቡ ማውጣት ያስፈለገበት ምክንያት ከፍተኛ explosion ኖች አሉት፣ ፍንዳታዎች አሉት። እንደምትሰሙት ከፍተኛ ድምጽም አለው። አሁን ከፍተኛ ድምጽም አለው። እነዚህ ነገሮች እየጨመሩ ነው የመጡትና እየቀነሰ የመጣበት ሂደት የለም። በከፍተኛ ደረጃ pressure ኡም እየጨመረ ነው የመጣው። ይሄ በጣም አሳሳቢ ነው።
ሁሉም ባለድርሻ አካላት ደግሞ በዚህ ጉዳይ ላይ የሚመለከታቸው አካላቶች ትኩረት ቢሰጡት መልካም ነው። በተለይ በተለይ የሚዲያ coverage አላገኘም። ይሄ ነገሮች እጅግ በጣም አሳሳቢ ሁኔታ ውስጥ ነው አሁን አፋር ህብረተሰብ ያለውና ሁሉም ትኩረት ሊሰጠው ይገባል ነው። በአጠቃላይ የሚዲያዎች ደግሞ በተለይ ወደዚህ አካባቢ መጥተው ያለውን ችግር፣ ህብረተሰቡ ያለበትን ችግርና የደረሰበትን ጉዳት መመልከት መቻል አለባቸው ነው። ያ ሲሆን በተባበረ ክንድ እነዚህን ህብረተሰቦች ደግሞ መደገፍ ያስፈልጋል። ደረሰ ያለውን ጉዳትም እናንተም በዚህ ቦታ ላይ ተገኝታችሁ ይሄን የመሰለ ነገሮች ከህብረተሰቡ ጎን ሆናችሁ ለሚመለከተው አካላቶች የማድረስ ስራ በመስራታችሁ እጅግ በጣም ልናመሰግናችሁ እንወዳለን። አጠቃላይ ያለው የ volcano ነገሮች ያው በካሜራዎቻችሁ ደግሞ ቀኘት ቀኘት እያደረጋችሁ ያለውን ነገር አንድ ላይ በጋራ እያየን እንሄዳለን።
እንደው አንድ ጥያቄ ላንሳልህና እዚህ አሁን ያየነው ትልቅ የሚባለው ነው ወይስ እንደው ሌላ አሉ ከዚህም በላይ አቅምና ከፍተኛ የሆነ ፍንጣሪ የሚያወጡ?
አሁን በዋናነት እዚህ ጋር አሁን የምትመለከቱት ብቻ ነው። አሁን እዚህ ጋር አሁን ሶስት ቦታ ነው። እዚህ አለ፣ እዚህ መሀል ላይ አለ፣ ያኛው አለ። አሁን ሶስቱ ቦታ ላይ powerful ነው። ሌላ ደግሞ ትልቅ አለ፣ እዛ ጋር ደግሞ powerful አለ። ልክ እንደዚህኛው ከፍተኛ ኃይል ያለው አለ። ሌሎቹ በዛ በኩል ያሉት መሀል ላይ የሚጨስ አለ፣ እዛ በኩል አለ፣ ዳርኛው ደግሞ አለ። እነሱን አሁን ምናልባት ቦታ መንገድ ካገኘ አብረን ሄደን የምናየው ነው የሚሆነው። Pressure አላቸው፣ ሁሉም ከፍተኛ pressure አላቸው። ምናልባት ደግሞ time ኡን ጠብቆ ከፍተኛ explosion ሊፈጥር ይችላል። ያ ስለሆነ ይሄ አሁን ይኸውልህ በጣም እየጨመረ ነው የሚመጣው power ኡ። የቀነሰ ይመስለናል እንጂ ወደ ላይ በጣም የሚነሳበት ሁኔታዎች ስላለና ሁለት ዋና ትላልቅ eruption ኖች ናቸው አሁን በጣም ከፍተኛ power ያላቸው። ሌሎቹ መጠነኛ መጠነኛ ይመስላሉ፣ ግን አይደለም። ተጨማሪ እየፈነዳ ነው የሚሄደው በየቀኑ።
ይሄ ነገር ከጀመረ ምን ያህል ጊዜ ሆነው volcano? አሁን አብዛኛው በትላንትናው ዕለት ነው በ social media በተጋራ ቪዲዮ volcano መጠን ከባድ መሆኑን የሚያሳይ ምልክቶች እንዳሉ የተገለጸውና መቼ ነው የጀመረው volcano እንደዚህ መሆን?
Volcano ከዚህ በፊት ፈንድቶ አያውቅም። ትላንትና ነው ከፍተኛ ፍንዳታ የፈጠረውና 11 ሰዓት አካባቢ ትላንትና ወደ ሌሊት ላይ 11 ሰዓት ነው የፈነዳው። ያ ፍንዳታዎችን ህብረተሰቡ በሚሰማበት ሰዓት ነው እዚህ አካባቢ መጥቶ ምንድን ነው ፍንዳታ የሚለው ነገር በሚያይበት ሰዓት ላይ ወደ ሰማይ ነው በቃ ሲወጣ የነበረው። አይታችሁት ከሆነ በጣም power ነበረውና አሁንም ቢሆን ማስተንፈሻ ነው ያገኘው እንጂ power ኡ እየጨመረ ነው የመጣው። ማታ አሁን በጣም power ኡ ይጨምራል። ይሄ smoke ኡ ራሱ ወደ flame የመቀየር ሁኔታዎችም አሉት ወደ ማታ ላይ እና ከፍተኛ pressure ም አለው እና ማለት ነው። ስለዚህ ምንድነው እየቀነሰ የመጣበት ነገር የለም፣ እየጨመረ ነው የመጣው፣ እየሰፋ ነው የመጣው። ይሄ የሚወጣውም ውሃ በጣም እየሰፋ ነው፣ አካባቢውን እንዳለ እያዳረሰ ነው ያለው። ያ ራሱ አንድ ትልቅ disaster ነው። ከፍተኛ ትኩረት ይፈልጋል። Then ከዛ በፊት መጀመሪያ አካባቢ ሲጀምር ውሃ ነበረ ከዚህ በፊት የወጣው። በመሬት ንቅናቄው በመሬት መንቀጥቀጡ ምክንያት ውሃ ነበረ ከዚህ በፊት የወጣው። እዚሁ አካባቢ ውሃ ነበር የወጣው ከዚህ በፊት፣ smoke ም አልነበረም፣ ፍንዳታም አልነበረም። አሁን ግን ውሃውንም ፍንዳታውንም አንድ ላይ ይዞ መጥቶ እንደዚህ የምትመለከቱት እየጨሰ ነው ከፍተኛ። እዚህ ጋር አሁን እዚህ ጋር ቆመ እኮ ፊታችንን አሁን እንዳለ steam እየገባ ነው ያለው። Steam ነው ራሱ እንዳለ ወላፈኑ አለው ማለት ነው። ስለዚህ ያ ስለሆነ እጅግ በጣም ትንሽ አሳሳቢ ሁኔታ ላይ ነው እዚህ አካባቢ ላይ ህብረተሰቡ ያለውና ሁሉም ሰው ከጎኑ ሊሆን ይገባል። ሚዲያዎች ደግሞ እንደዚህ መጥተው ያለውን ነገር ground ላይ ያለውን ተጨባጭ ችግሮችን ለህዝብ ቢያደርሱ መልካም ነው እላለሁ።
ፍጥነቱን ለማወቅ በምን ያክል ጊዜ ነው እንደዚህ የተስፋፋው? መጀመሪያ ስታዩት መቼም የራሱ መጠን አለው አይደል? እንዴት ወደዚህ powerful ሆነ? አሁን በጣም ነው የሚያስፈራው።
አዎ፣ ምንድን ነው ምን እንደሚሆን አይታወቅም ነበር። የመሬት መንቀጥቀጡ ከጀመረ ትንሽ ቆይቷል። Almost ረዘም ላለ ጊዜ ነው ሲንቀጠቀጥ የነበረው። አሁን almost አምስተኛ ወሩ ነው ማለት እንችላለን አሁን ያለንበት ማለት ነው። ስለዚህ ከዚህ አንጻር በዚህ 5 ወር ውስጥ እንደዚህ ፍንዳታ አልነበረም። ይንቀጠቀጣል፣ ህብረተሰቡ ትንሽ shock ኡና በተለይ አሁን ህንፃዎች ፈርሰዋል፣ መኖሪያ ቤቶች ፈርሰዋል። በአብዛኛው የልማት ተቋማቶች እንዳለ ወድመዋል፣ በአብዛኛው ማለት ነው። ስለዚህ coverage ም አላገኘም እውነት ለመናገር። ሚዲያዎች በተደጋጋሚ ወደዚህ አካባቢ መጥተው ቢኖሩ እያንዳንዱ ችግር ከስር መመልከት ይችሉ ነበረ። ስለዚህ ይሄ ችግር የመሬት መንቀጥቀጡ እያደረ እያደረ ወደ ፍንዳታ ነው የመጣው፣ እየጨመረ ነው የመጣው፣ እየቀነሰ የመጣበት ሂደት የለም። Then ስጋታችንም በዛ ልክ ነው አሁን እየጨመረ ያለውና ነገ ጠዋት እንደዚህ ትላልቅ ፍንዳታዎች፣ ተጨማሪ ፍንዳታዎች የምትመለከቱት ፈንታሌ ይሄ ማነው ዶፈን ተራራ ጠቅላላ volcanic ተራራ ነው። በ volcano የተከበበ ተራራ ነው ጠቅላላ። Then ከዚህ የበለጠ ተጨማሪ ፍንዳታዎች ሊኖሩ ይችላሉ። Then ስለዚህ ከዚህ አካባቢ ህብረተሰቡ ማውጣት ነው ስራ።
እንደው ትላንትናም በታዩ ሁኔታዎች ምሽት አካባቢ ላይ የአካባቢው መስተዳደር የሰጠው ቃል ላይ እሳት ነገርም እንደታየ የገለጹበት ሁኔታ አለና ምሽት አካባቢ ላይ ይሄ የምናየው ጥቁር ነገር እሳት የሚሆንበት ሁኔታዎች አሉ ወይስ?
አዎ፣ flame ነው አሁን እንጂ ያለው የአሁን ውሃም አብሮት እየወጣ ስለሆነ የእሳቱ ወደ ላይ ወጥቶ የመታየት ሂደቱ ብዙም አይደለም፣ ብዙም አይደለም። ግን ከ smoke ኡ ጋር ይሄ የሚጭሰው ውሃውና የሚወጣው እሳቱ react ሲያደርግ ያው ጭሱ ነው አሁን እየወጣ ያለው። በ vapor መልክ ነው አሁን ጭሱ እየወጣ ያለው። Vapor ነው አሁን ውሃውን ያተነዋል።
ሲያተነው ይሄ ነጭ smoke ይፈጠራልና እሳት ነው ይሄ እያንተከተከው ያለው፣ ከስር ያለው እሳት ነው። ያ እሳቱ አሁን ወደ ላይ መጥቶ እየነደደ ወደ ላይ መጥቶ አላየነውም እንጂ በዚህ በ smoke መልክ ከስርም ground water table ላይ ውሃ እያለ ያንን ውሃ ይዞት የመጣ ያ ውሃ እየቀነሰው ነው እንጂ እሳትነቱን ከፍተኛ እሳት አለው። በጣም ኃይለኛ እሳት ነው ያለው። ወደዛ ወደ አካባቢ እየሄደን ስንመጣ ገና እናየዋለን። ገና ጭስም ሳይኖረው እንዳለ ፊት ላይ የሚተፋው ፍለም ነው። ያ ነውና አጠቃላይ ያለው ነገር ይሄ ነው። ከፍተኛ እሳት ከስር መያዙን ነው የሚያሳየው።
ክቡራን ተመልካቾቻችን፣ እኛም እንግዲህ ቦታው ላይ ያለውን ሂደት እጅግ አስፈሪ ነው። ብዙውን የ interview ቆይታዬን ወደዛ እየተመለከትኩ ነበር ለማድረግ የሞከርኩት። እንደምትመለከቱት በከፍተኛ ሁኔታ ወደ ሰማይ እንትን ይላል። እኛ አሁን በአማካኝ ከ20 30 ሜትር ርቀት ላይ ሆነን ነው እየቀረጽን ያለ ነው። አካባቢው ላይ ያው ውሃዎች በዝተው ወደዛ አያስጠጉም። በአሁን time ላይ ወደዛ በደንብ መጠጋት
ነበር የምንሻገረው። አሁን ይሄ ቦታ እንዳለ ውሃ ይዞታል።
ውሃው እየሰፋ እየሰፋ እየመጣ ነው። አሁን ከመጣን ጀምሮ ያየነው ነገር ነው። እንደው ቤቲ፣ እዚህ ቦታ ላይ ያየሽውን ነገር እንደው በምን ቃል ትገልጨዋለሽ?
እኔ እንጃ፣ እኔ ቃላቶች የሉኝም። ሲቀጥል ደግሞ አሁን እንዳየኸው ከሆነ ከዚህ አዲስ አበባ በተወሰነ መልኩም ቢሆን ርቀት አለው። እኛም እዚህ ከመጣን ብዙ እንትን ብለናል ውስጥ ለውስጥ። ከዚህ እዛ ድረስ ከተሰማን እንዴት ነው በዚህ ደረጃ የሚዲያ ሽፋን ያላገኘው? እንዴት ነው ትኩረት ያልተሰጠው? አሳሳቢ ነገር ነው። አሁን እንኳን እዚህ ሆነን በጣም ነው የሚያስፈራው። ስለዚህ የምር ሰው ትኩረት ሰጥቶ መጥቶ ቢያየው፣ ከወሬ ባሻገር የምር እንደሆነ መጥቶ ቢያየው በጣም አስፈላጊ ነው ብዬ አስባለሁ። ካለበለዛ አፋርም ብቻ አይደለም አዲስ አበባም ንዝረቱ ይሰማል፣ ሌላም ነገር ይዞ ይመጣል ብዬ ስለማስብ ትኩረት ተሰጥቶ የተሻለ ስራ ቢሰራ አሪፍ ነው ብዬ አስባለሁ።
ይህ ተራራ ወደ እሳተ ገሞራነት ከተቀየረ ምናልባት አዲስ አበባም እንደማትተርፍ፣ እስከ 300 ኪሎ ሜትር area ን ሊያካልል እንደሚችል ነበር እየገለጹ ያሉትና ስጋቱ እንደዚህ በቀላል የሚታይ አይደለም። እንደገናም ደግሞ ሀገራችን ኢትዮጵያ ላይ በርካታ ሚዲያዎች አሉ። እነዚህ ሚዲያዎች ደግሞ የድርሻቸውን ተወጥተው ያለውን ሂደት፣ ዘገባዎችን፣ መረጃዎችን ለሕዝብ ማድረስ፣ የግንዛቤ ማስጨበጫ ለራሱ መስጠት ትልቅ ነገር ነውና ከዚህ አንጻር እንደው ምን ትያለሽ?
አይ ልክ ነህ። አንድ ነገር ስር ከሰደደ በኋላ ለማጥፋት በጣም አስቸጋሪ ነው። የባስ ችግር ነው የምንደርበው። ነገር ግን አሁን በዚህ ምክንያት ብቻ እዚህ እንዳየነው በጣም ብዙ ትምህርት ቤቶች ፈርሰዋል። ህጻናቶች ከትምህርት ገበታቸው ውጭ ተቋርጧል። ግን አሁን በተወሰነ ነገር ማከም የምንችለውን ከተወሰነ ጊዜ በኋላ እንትን ብለን የበጎ አድራጎት ድርጅት ህዝብ ይሰባሰብ ምናምን ቢባል በጣም ማከሙ ከባድ ነው ካለንም ተጨባጭ ሁኔታ ማለት ነው። ስለዚህ እነዚህን አይነት ነገሮች ቶሎ በጣም ሳይባባስ ቶሎ treat ማድረግ ብንሞክር ነገሮች ሳይባባሱ የተሻለ solution መፍጠር እንችላለን ብዬ አስባለሁ።
ክቡራን ተመልካቾቻችን፣ እዚህ ቦታ ላይ እንደነገርናችሁ 10 ቮልካኖች አካባቢ ነው የሚገኙት። አሁን ደግሞ ሌሎቹን ማየት የምንችላቸውን ጠጋ ብለን ለእናንተም በካሜራችን የምናስቀኛቸው ይሆናል። አብራችሁን ቆዩ።